እሺ ጀምረን። ሰላም ሰላም፣ ውድ የቬሎራ family ዎች፣ ተመልሰን መተናል። ያው ሰሞኑን ትንሽ ጠፋ ብለን ነበር። ያው ተመልሰን ብቅ ብለናል። ያው አድል
ገነት።
ያው እንግዲህ ዛሬም ብዙ እናንተን ያዝናናችኋል፣ ዘና ፈታ ያደርጋሉ ያልናቸውን ቪዲዮዎች ሰብሰብ አድርገን ይዘን መተናል ማለት ነው። ለዚህ YouTube channel ደግሞ አዲስ የሆናችሁ ይህን channel subscribe በማድረግ እንድታበረታቱን በትልቅ ትህትና እንጠይቃችኋለን ማለት ነው። እስከ ቪዲዮ መጨረሻ አብራችሁን፣ ወሬ ሳናበዛ ቀጥታ ወደ ቪዲዮ እንግባ።
እናገኘው መላጫ ይሄ ነው። ይሄ ወደ ላይም ወደ ታችም እንደፈለግክ አድርገህ መጠቀም ትችልበታለህ። ስትገለብጠው በዚህ በኩል ደግሞ ለሰላጣ ለተለያየ ነገር ስትፈልግ ደግሞ ልክ እንደዚህ ፓስታ፣ ዝኩኒ ፓስታ ሊሆን ይችላል። ለካሮት ካሮትን በዚህ በኩል ትልጥበታለህ። በዚህ ጋር ስትገለብጠው ደግሞ ልክ እንደዚህ ለፓስታ ይሰጣል። ይሄ ባባዬ stainless steel ነው። አይዝግም፣ አይደነዝም። Soft የሆነ item በሙሉ ይልጣል። ቲማቲም፣ አቮካዶ፣ ማንጎ፣ apple፣ pineapple፣ ጊዜ ካለ ዱባ ራሱ ይልጣል። ይሄ አንደኛ። ሁለተኛ ሌላ ምን አለ? መቆራረጫ። ለምንድን ነው የምትጠቀመው? አንደኛ ቤት ለበርበሬ መቀንጠሻ መጠቀም ይቻላል። ቃሪያ ከእጅ ንክኪ ነፃ ነው። ፎሶሊያ፣ ዳቦ ቆሎ ትንሽ ትንሽ ስትፈልግ በትንሽ ትንሽ መጠቀም ትችልበታለህ። ካሮት ለሾርባ ሊሆን ይችላል። ለተለያየ ነገር መጠቀም ስትፈልግ መጠቀም፣ ትንሽ ትንሽ ስትፈልግ በትንሽ ትንሹ። ቲማቲም ለሰላጣ ሊሆን ይችላል። ለተለያየ ነገር መጠቀም ስትፈልግ ሙሉ ለሙሉ መጠቀም ትችላለህ። Cucumber ሊሆን ይችላል። ትንሽ ትንሽ ስትፈልግ በትንሽ ትንሹ። Stainless steel አይዝግም። ሲጨርስ የመዝጊያ አለ። ይሄ ሁለተኛ። ሌላ ደግሞ ምንድነው ማሳየው? Slicer። ይሄን በደንብ አድርገህ። ይሄ አንደኛ ቤት ውስጥ ለቺፕስ ስንፈልግ ልክ እንደዚህ normal chips፣ design chips ደግሞ ስንፈልግ በዚህ በኩል እናዞርና ደግሞ ወደ ቀኝ ወደ ግራ በማድረግ ሙሉ ለሙሉ ልክ እንደዚህ አድርጎ ይሰጥሃል። ካሮት ለካሮት ስንፈልግ ካሮት slice ን በዚህ በኩል ትጠቀምበታለህ። ልክ ለዲዛይን ደግሞ ስንፈልግ በዚህ በኩል አድርገህ ወደ ቀኝ ወደ ግራ ሙሉ ለሙሉ ምን ይሰጣል? ልክ እንደዚህ ዲዛይን። ከዛ በተጨማሪ ለሾርባ ለተለያየ ነገር ስንፈልግ የራሱ ምን አለው? ቅርጽ ማውጫ አለው። ልክ እንደዚህ። ሌላ ሽንኩርት ሼሪ ሜሪ ስንፈልግ ለጥብስ ቺን protector ን ታደርጋለህ። ሽንኩርት ሼሪ ሜሪ ሙሉ ለሙሉ በዚህ በኩል መጠቀም ትችልበታለህ። ከዛ በተጨማሪስ በዚህ በኩል መፈቅፈቂያ አለ። ይሄ በትልቅ ትልቁ ነው የሚፈቀፍቅልህ። ይሄ በትንሽ ትንሽ ይፈቀፍቅልሃል። ይሄ ሌላ ደግሞ ምን አለ? ይሄ ቲማቲም፣ የተቀቀለ እንቁላል፣ የተቀቀለ ድንች። ይሄን ቲማቲምን እዚህ ትከታለህ። ከዛ በኋላ እዚህ ጋር ከከተትክ በኋላ 10 ቦታ ላይ ታደርገዋለህ። መጀመሪያ ሙሉ ለሙሉ slice ልክ እንደዚህ ታደርገው 10 ቦታ slice ይሰጣል። ከዛ direction ኑን ደግሞ ትቀይረውና እንደዚህ ደግሞ እንቁላል ከሆነ እንቁላል ፍርፍር፣ ድንች ከሆነ ለልጆች ስትፈልግ ደግሞ በዚህ በኩል ታስገባለህ። ሙሉ ለሙሉ ልክ እንደዚህ አድርጎ ይሰጣል። ዋጋ ይሄ ብቻውን 600 ብር፣ ይሄ ብቻውን 600 ብር። ይሄ ሁለቱን ለገዛ 200 ብር ቅናሽ አለ፣ 1000 ብር። ይሄ ደግሞ አለ slicer ኡ 1500፣ ይሄ ለብቻው 800 ብር። አንድ ላይ ለገዛ ግን 300 ብር ቅናሽ አለ፣ 2000 ብር።
ሰውዬው ቀልደኛ ነው። ሰው ዳቦ 15 ብር ገባ እያለ ላይ ታች ይወርዳል። እሱ እንትን 1000 ምናምን ብር እያለ መላጫ። እናንተ ምን ትላላችሁ? Comment ላይ ሀሳብ አስተያየታችሁ።
መጀንጀን የሌለበት የወንድ አይነት ብሎ ቪዲዮ ሰርቷል። መልስ እንሰጣለን።
ጺም ከሌለው።
ጸጉር ቆራጭ ናችሁ? ምን ይሰራላችኋል ጺም? ጸጉር ካለው ነገር ጋር ብቻ ከሆነ መተሻሸት የምትፈልጉት ውሻ ግዙ። ቀጣይ።
ራሱን ካልቻለ።
ራሱን ከቻለማ የምን መጀንጀን ነው የኔ እህት? ከመደርደሪያው ላይ መርጦ ቤተሰብ ጋር scan አስደርጎ መውሰድ ነው። ሲጀመር ራሱን ቻለ አልቻለ ከእናንተ ምን ሊመጣ ነው? ራሱን መቻሉ አይደለም ያሳሰባችሁ፣ እኔን ይችለኛል ወይ ነው። እኔን የሚችለኝ በሉ። ቀጣይ።
እግሩ ቀጭን ከሆነ።
ያንቺ ደግሞ እየዋሰ ነው።
ለምን ፈልገሽው ነው? ሌላ purpose አለው?
ቀጣይ።
ስራ ማይሰራ ከሆነ።
ምን ያገናኘዋል ቀጭን እግርን ከጅንጀና ጋር? ጭኑን ይዛችሁ ነው የምትጀናጀኑት እናንተ። ተፈጥሮ እኮ ነው። ምን ይደረግ? ከእግራችን ላይ ስጋውን እየዘለዘልን የበላነው ነው የሚመስላችሁ? ቀጣይ።
ሱሰኛ ከሆነ።
ቆይ ረዥም ወንድ ፈልጋችሁ ቀጭን እግር የሌለው ይሆናል? መቼም አይመጣም። እየሄዳችሁ ቀጣይ።
ባያወራም ችግር የለውም።
ምን ባያወራም ችግር የለውም። እቺ ልክ አትመስለኝም ሲጀመር። ምን አይነት ሴቶች መጀንጀን እንደሌለባቸው ቀጣይ ቪዲዮ እንዲሰራ የምትፈልጉ ደግሞ yes ብላችሁ ጻፉ።
እና original minoxidil የምትፈልጉ ደግሞ ከታች caption ላይ ስልክ አስቀምጥላችኋለሁ። Original minoxidil ደውሉና እዘዙ። Yes ብላችሁ ጻፉ፣ እንመለሳለን።
Yes ብላችሁ ጻፉ። እናንተም comment ላይ ይመለስበታል። ዲቢክ።
ዛሬ የሚፈታው እንዴ? አየሁት። ኩይ እዛው ኩዩ። አረ ዛሬ እንኳን በበር ውጣ በአጥር አሁንም።
ቁሜ ቁም ለቁም ቁምላችሁ።
ኩይነት።
ወዳጅ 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 ወዳጅ።
እቃን ያዘባ ኩይሳው ኩይነት ያራዳ ልጅ።
ና ና፣ አሁን ወደ አንበሳ ግቢ።
አንበሳ ግቢ ምን
አንበሳ ግቢ። ያኔ ስታስር ደግሞ ዜና አልተቀበልኳቸው። አሁን ሄደን እንቀበላቸው ነው። ካልሆነ እከሳችኋለሁ።
እንዴ? እከሳችኋለሁ በህግ ምናምን።
አዎ።
ኧረ እባክህ ህግ ናት። ስንት ነበር ደሞዝ ያኔ?
140 ብር፣ 140 ብር።
ከ15 140 ብር።
በጣም አዎ።
ተው ህጉን አታድክሙ። ይኸው ይኸው እኔ አንተ ወንድም 150 ብር 10 ብር ጨምሬልህ አሁን surprise አለ እዛ ልወስድህ።
ቆይ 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 ቆይ፣ surprise ይደርሳል።
140 ብር የዛሬ 15 ዓመት ታስረ ማን ካልወለደ ምን ይሰራልሃል? ቢወልድ ራሱ አሪፍ ደረጃ ላይ ይደርሳል ገንዘቡ።
ከዛ በፊት በዚህች አሁን ሄደ ሁለት ስር በለጬ እንገዛለን። ከዛ እዛ ላይ ደግሞ ሁለት ቦዘና ሽሮ ጋብዝሻለሁ። አለምሽን ነው ማሳይሽ ዛሬ።
በ50 ብር ሁለት ቦዘና ሽሮ፣ ሁለት ስር በለጬ።
አዎ።
ውይ ውይ ውይ፣ ውስጥ መሆን መባረክ ነው። ውስጥ መሆን መመረጥ ነው። ውይ ውይ ውይ፣ ቀስ እያለ ይገባል። በለጬ five star ሆቴል ላይ በዝግ የሚቃም ጫት ነው። ቀስ እያለ ይገባል።
ስለ crush ኤ ሳያት ደምሴ አጫውተኝ።
አንተ
የልጅነት ፍቅሬ፣ የልጅነት ፍቅሬ።
ያንተ ብልግና እኮ ሳያት ደምሴን የሰራሃት ስራ 15 ዓመት ሙሉ ይኸው እስካሁን ፈተነች። መሰረት መብራቴ ከኋሏ መታገባች። ይታይ እንግዲህ።
ፍቅር ነው። ምን ታደርገዋለህ?
ምን ታደርግ?
ፍቅር ነው።
ምን ታደርግ? ይኸው surprise surprise surprise።
የጋሽ አለማየሁ ልጅ ነው። እንዴት ነው ያደገው?
ይኸውልህ፣ ስትታሰር ያኔ የእጮኛህን አባት መቀመጫ ጠቅ አድርገህ ነው። ያኔ ደግሞ እሷ በሆዷ ጽንስ ነበር።
የዝና እና ልጄ ነው፣ ልጄ ነው፣ ልጄ ነው፣ ልጄ ነው።
ኧረ ወይኔ፣ 15 ዓመት ብዙ ጉድ ነው ያሳየን። ምን ጀለስ እንዴት በ15 እስኪ ምን ብለሽ እስኪ አስቢው። እንዴት በ140 ምናምን ብር ጫት ምናምን ኧረ
እሱ በነበረበት ጊዜ ነው እሱ የሚያስበው ማለት ነው።
የምን ነቀለ?
Hello።
አሎ።
ወይ ወይ።
ሰላም ነው ቶፊቋ?
ወይ ወይ።
እንዴት ነሽ?
አለሁ።
ጠፋሽሳ?
ማን ልበል?
አትታይም ብዙ።
እርግብ ሆኜ ነው፣ የእርግብ life እየኖርኩ ነው።
Plane ኑ እንዳይገጭሻ ጠንቀቅ እያልሽ።
አይ በዚህ plane ኑ አይገጨኝም፣ በዚህ ብር ያሻግራሉ። ማነህ ግን?
አላወቅሽኝም እንዴ? ኧረ ጭዌሽ ነበር የናፈቀኝ።
ጀለሲ ደክሞኛል፣ ጆሮ ሊዘጋው ነው። መሳቁን ከሆነ ማን እንደሆንክ ንገረኝ።
አይ እቃው አንቺ ጋር ነው ምናምን ብለውኝ ነው። እቃዋ እንድታቀብኝ ብዬ ነበር።
እቃው በዛ እንግዲህ ውሰደው።
ኧረ በያ ሙዲሽ ምንድን ነው?
የለገዳዲ ነው ሙዲ።
ይዞ ሂድ።
ትጫወት የለም በማታ ደውለህ ሙዲ ምንድን ነው ትላለህ። ማነህ ግን?
እኔ ነኛ።
እንዴ ስምህ መገርሳ ነው እንዴ?
አረ ከበደ ነው።
አረ ከበደ አይመስለኝም። ሙዲ እንዳለ የሚኒሻ ነው።
አረ ምንሼ ነው አንተ ሙድ?
ሙዲ ለገዳዲ ነው።
አረ አባክያ ለገዳዲውን አስጨነቅሽው።
አባክያ አይደለም ስሜ።
ቶፊቅ ነው ገብቶኛል ስምሽማ።
አረ አደፍርስም ብለህ መጥራት ትችላለህ። አረ ልብኝ ዝጋልኝ በእናትህ ደክሞኛል።
አባክያ ከወንዙ ውጭ እንጂ ምንድን ነው አደፍርስ ምናምን።
ዋናተኛ ስለሆንኩ ነው። የአሳ ኑሮ ነው የምኖረው።
ሻርኩ እንዳይወስድሽ።
አይደለም እንትን ዶልፊን ነው።
ዶልፊንማ መኪና ነው እኛ ሰፈር።
እኛ ጋር ጋሪ ነው አባቴ።
እየነዳሽ ታዲያ ወንዝ እንዳትገቢ።
አረ አሳሶች መንዳትም ይመቸኛል።
ይሜ በቃ።
ለባለ እንደ ኧረ ቸው ጨርሴ በእናትህ ታለቀኝ ዋንጫ ነው።
ዶልፊን እነሱ ሰፈር እንትን ነው፣ መኪና ነው። ደስ ይላል።
ቤተሰብ እስከ 46 ዓመት ያሳደገኝ እንጂ ከዛ በኋላ ልጅነቱም ያበቃል። ቆፍጠን ብዬ ነው ስራዬን የምሰራው brother።
46 አንተ ቤተሰብ በጣም እኮ ነው የሚታዘበው። 46 ይላል እንዴ? አይኖርም በህይወት።
አይታዘብም። የኔ ቤተሰብ በጣም mature ናቸው። በጣም
ኧረ ዝም በል በእናትህ፣ mature እኛ አናውቅም እንዴ? አያት በብረት ምጣድ የተነሳ ጸብ አይደል እንዴ? በመኩያ አናቷን ብሎ የገደላት ሰክሳለ እንዴ?
በአያት አይመጣም ሲጀመር፣ በአያት አይመጣም ሲጀመር። ያንተ ሳያት ሲጀመር ቴዘር እየተጫወቱ እግራቸው ላይ ተጠምጥመው አይደል እሳቸው ታች ደም ግፊታቸው እላይ ነክቶ የሞቱት። Smash አመታታቸው ነው የሚገርመኝ ሲጀመር። በቀሚስ እንደዚህ smash ይመታሉ። ግራ ቀኝ አዋክ ወዛ የብሶት አደባባይ ሻምፒዮን ነበሩ ራሱ። ይሄ እንደው መንግስት የእንጨቱን ስልክ እንጨት ቀየረባቸው እንጂ እስካሁን በህይወት ይኖሩ። ከየት ነው የሚያመጡት ካልሲው?
ካልሲ እኮ አይደለም መቀነትና ሻሽ እኮ ነው።
ኧረ በስመ አብ፣ በጣም በቅምጥል ነው ያደጉት።
ኧረ እንዴ ዳይፐር አድርገህ እኮ ነው ያደገችው።
በቃ ሲሞቱ ነገር አድርጎ
ስርዓት ያለ እንደዚህ ነገር አይመችም።
በስመ አብ፣ በጣም እኔ አንተ በጣም የሚገርም
በጣም ካቦ ነበረች እኮ የዛ
በቀሚስ smash ይመታል።
አንቺ
ቴዘር ሲጫወቱ እንደው ጉርጌ ሲቆፍሩ ነው ክረምቱን ያስወጡኝ ነበር። በህይወት ቢኖር ብይ እንጫወት ነበር አብሮ።
ከማን ከኔ አያት ጋር?
ከአንተ ጋር።
እንደዚህ ነገር አይመቸኝም።
ምንድን ነው በሰው አያት አለመምጣት ነው? በእኔ አያት ለምን ትመጣለህ?
ለቀልድ አንዴ እንደዚህ ያልኩት።
እንትን አይሞት አያት ግን እንትን ስራ አገኙ።
ኧረ ተው እንዴ! ኧረ ተው። ወይ እንዴት በሀያት ቀልድ! ኧረ ይደብራል፣ ይደብራል።
ሙሉ ስምህን ቶሎ ንገረኝ። ሙሉ ስምህን ንገረኝ።
ሽፈራው ሞተበት።
ሽፈራው ሞተበት። ምንህን ያመመህ? ምንህን ያመመህ?
በቃ ብልቴ ላይ ያሉት ሁለቱ ፍሬዎች በቃ ስራ ቆመዋል።
ፍሬዎች ስራ ቆመዋል።
ምንም
ምንም እንትኑንም እንዲቆም አያደርጉትም። ኃይል ያጠራ።
ኧረ ጭራሽ ጭራሽ።
ይሄ ሙሉ ብልት እንዳለ መቀየር አለበት።
የእውነትህን ነው ዶክተር?
Emergency አዝዤልሃለሁ። ቶሎ ግባና surgery እንስራ።
እሺ ዶክተርዬ፣ በጣም ለምስጋና ነው የመጣሁት።
ሰላም ነው?
በጣም ላመሰግን።
ምን አረኩኝና ነው? የኔ ታካሚ ነበርክ እንዴ?
እንዴ በደንብ እንዴ አላስታውስም ዶክተር?
በዛብኝ አላስታውስም። ምንድን ነበር ያልኩህ?
የዛሬ ወር ብልቴን የቀየሩልኝ።
ወይኔ 00 ፍሬ ያደረኩልህ። ለአንተ እኮ ግንድ እኮ ነው የተከልኩልህ እኮ ምንም ነው የማይበርደው እኮ።
እንዴ በጣም የሚገርም ሲነሳ ብሶ እንዴ እንደ plane እንደዚህ ቆም ነው።
በጣም ደስ ይላል። በጣም ደስ ይላል። አዎ ኧረ ያበደ ነው። ሚሳይል ነው በእኛ።
እንዴ በጣም በጣም ግን የሆነች ነገር ነበራት።
አሪፍ ነው። እንደዚህ ማመስገን ለራሱ። ምን ጎደለ? ምን ጎደለ?
እኔ እንጃ ግን እንትን በቃ ሲሸና ሲሸና አንዱ እግሬ ብድግ ይላል።
ኧረ እባክህ አንድ እግሬ
እንደዚህ ብድግ ብቻ ይላል። በቃ አንዱ እግሬ።
በጣም ይቅርታ፣ በጣም ይቅርታ ወንድም፣ የሕክምና ስህተት ስላለ ነው። ፍሬውን ስቀይር የውሻ ነው ያደረኩልህ።
ምን?
መናከሳት ቀይር ዘረሳ።
የውሻ?
ወይኔ ወይኔ፣ አይዞህ።
የውሻ ብልት! ኧረ ተው እንዴ!
አፈር ብላ።
አፈር ብላ። እንደዚህ አይነት ዶክተር የምር ሀገራችን ላይ በጣም በዝተው ነው እዚህ ጋር በጣም ብዙ ሰዎች ለማይሆን ለማይሆን ነገር እየተጋለጡ ያሉት። እና please ዶክተሮች ራሳችሁን እንትን በሉልን።
Hello።
ጤና ይስጥልኝ። ከፀሐይ ወጥታ ገባሽ ባንክ ሰላም ነኝ። ምን ልታዘዝ?
እሺ ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ባለፈው ሳምንት CV አስገብቼ ነበርና እንደውላለን ብላችሁ አልደወላችሁም። እንዴት ሆነ ብዬ ለመጠየቅ ነበር።
ስም ማን ልበል?
በረከት።
እሺ በረከት፣ ባለፈው ሳምንት ነው CV ያስገባኸው?
አዎ።
Okay፣ እያየነው ነው። Review አድርገን ስንጨርስ እስከ አንድ ወር እንደውላለን።
ይኸውልሽ እኔ 3 ወር ሆኖኛል። አንድ ሳምንት ያልኩት አውቄ ነው። አልደወላችሁልኝም እስካሁን።
ከ3 እስከ 6 ወር ይቆያል። አንዳንድ ውጤትህ የወረደ ነው በረከት።
አንድ አመት ሆኖኛል።
ምን ሆነህ ነው? ከነ ክብር ብትሄድ አይሻልህም? ውጤትህ በጣም ወርዷል። ኮምፒውተር ላይ check ለማድረግ ራሱ ከ30 ሰከንድ በላይ scroll አድርጌያለሁ ወደ ታች ወርዷል በጣም። የቅድመ አያቴ ጡት ነው ትዝ የሚለኝ። እንደዚህ የወረደ ነገር አይቼ አላውቅም። ለጉልበት ስራ ራሱ አይሆንም ውጤትህ ምን ያህል ቢወርድ እንደሆነ አስበው እስቲ። በዚህ ውጤት ማድረግ የምችለው ነገር መስረቅና የታመመ ሰው መጠየቅ ብቻ ነው። 10 ጊዜ አትደውል፣ ማንም ሊቀጥር አይፈልግም። አትሆንም። በቃ ያለ ቦታ አትጣጣር። ለራስህ ክብር ይኑርህ። ኦንላይን ባይሆን ያስገባኸው የቆሻሻ ማጠራቀሚያ ውስጥ ነበር የምወረውረው። ኮፒ ያደረግከው ካለ ወርውረውና ስራ አቅልልልን። ችፕስ እንኳን መጠቅለል አይገባውም ይህን ውጤት በያዘ ወረቀት። እስቲ ጦርነት የለም እንዴ? ለምን አዘምትም? ሂድ ተዋጋ። እኛ ጋር አትደውል። በቃ ደደብ ደደብ ብዬ እንኳን አጓጉል ተስፋ እንዳልሰጠ ራሱ ተሳቀቅኩኝ እኔ። አትደውል በቃ። ለተማሪ ዜሮ አይሰጥም የሚሉት ነገር እኮ ነው እኛ ላይ ስራ እየደራረበብን ያለው። Negative ነበር የሚያስፈልግህ አንተ። በህይወት የሌለ ሰው ብንቀጥር አይሻለንም እንዴ? ቢያንስ 10 ጊዜ እየደወሉ አይነዘንዙንም እንዴ? እነሱ በቃ ውጤት የለም ወድቋል። የተማርክበት ወንበርና ጠረጴዛ CV ቢያስገቡ ለእነሱ ነው ቅድሚያ የምንሰጠው። አትሆንም በቃ ተስፋ ቁረጥ። ለራስህ ስትል ብቻ ሳይሆን ለሰው ልጅ ዘር በሙሉ።
ኧረ ምንድን ነው ምንድን ነው? አንዳንድ እንደዚህ ይሄ የስራ ቦታ ሊቀመጡና ይሄ እንደ reception ምናምን ነገር ላይ እና በቃ እናንተን በጣም ነው የሚያስተጓጉሏችሁ። እንረዳችኋለን።
አባ፣ ሻወር ቤት እዚህ ጋር ነው እንዴ?
አዎ ወንድሜ፣ እዚህ ጋር ነው ሻወር ቤት።
ስንት ብር ነው አባቴ?
ብሩ ችግር የለውም። ውሃው በዚህ መንገድ ስለሚያልፍ የውሃውን color አይቼ ዋጋ ተመን እናወጣለታለን። ምንም ችግር የለውም። ግቢ፣ በዚህ መንገድ ግቢ።
በውሃ color ተመን ይታጠባል፣ ይቆሽሻል። ምናምን በቆሻሻው ምንድን ነው የ color ኡ አይነት ማለት ነው።
በቃ እሺ።
እና ደግሞ ማለት ነው ውሃ ከግቤ ስለምንስብ ብዙም ውሃ ባታባክን ይመረጣል። ገባክ፣ ከፈትከው መዝጋት ነው brother።
ኧረ አያሳስብም፣ ችግር የለውም።
አብሽር፣ ብር ችግር የለውም። ግባ ግባ። ምንድነው ስማ፣ በክተሃል እኮ፣ ግባ ዝም ብለሽ ይሁን። ስማ ምንድነው ከሰል ነው እንደምታጥበው? ምንድነው እየወጣ ያለው color? ስማ አራ እንዴ ቦጭ ቦጮ አተና ያውጣ እባክህ። ልብስ ይዘህ ገባ እንዴ? ስማ ካልሲ ማን ጠባለ ብብትን አስነካ እንደ ያን ጥቁር አስሙድ የመሰለ ብብት ናውጣ አንተ በእናትህ ናውጣ ና ምንም አዋጣም ያንተ ውሃ ወንዝ ውስጥ ደተኛ ናውጣ ሂድ ሂድ፣ በዛ ውጣ፣ እንደው በዛ ውጣ፣ እኔ እከፍላለሁ። ሂድ አንተ ቡልቡላ ወንድ።
እንደዚህ አይነት ነገር ይሄ ሻወር ቤት ምናምን ነገር ይሄ በክፍያ ምናምን የምታጠቢበት ሻወር ቤት ላይ በጣም ይበዛል። ኧረ ወይኔ! እንደ ምንድን ነው?
ወይኔ!
ምስኪን የኔ እናት ምስኪን፣ አይዞሽ።
የምር አይዞሽ።
እንዴ አንተ ቢያንስ የሆነ ተይው ምናምን ነገር አትላትም እንዴ? አይዞሽ በጣም በእውነት።
كلام عينيه في الغرام أحلى من الأغاني، من كلمتين من سلام ببقى حد تاني، لما يميل قلبنا وياي.
አይተሽዋል? Unit 6 ከዛ አምስት መስመር፣ unit 7 አምስት መስመር፣ unit 8 አምስት መስመር። ይችላል ይሄ ጓደኛው የምር። በተለይ high school ካላችሁ ማለት ነው እንደዚህ አይነት በቃ ጻፉ ይሰለቻችኋል። በተለይ እንትን ይሄ ባዮሎጂ ምናምን በጣም ይበዛል ጻፉ ማለት ነው እንዴ።
تبكي عيوني وعمري كله مش قليل.
ልክ ነው የምር ልክ ነው፣ አላጠፋም። እኔ አሁን በዚህ ቪዲዮ ላይ እኔ ልክ ነው ብዬ ነው የማስበው። እንዴ እጃችን ይሄኛው እስኪጎደጉድ ማለት ነው የምንጽፈው። በጣም የምር እኔ ራሱ በጣም ትምህርት ነው የሆነኝ፣ ተመችቶኛል።
አይደለ?
አዎ። ቪዲዮን ደግሞ like እያደረጋችሁ like እያደረጋችሁ subscribe እየተደረገ።
like እያደረጋችሁ ፍቅረኛ።
ፍቅረኛዬ።
ያዝኩሽ አንቺ ባለጌ እ? ጭራሽ ወንድ እያመጣሽ አልጋችን ላይ ማጋደም ጀመርሽ አይደል? ቆይ እንደምታስበው አይደለም። ኧረ አትነሱ አትነሱ፣ ጨርሱ። እሺ እና position እንቀይር? አዎ እንቀይር። ምን ያደርጋችሁ? ጨርሱ አላልከንም እንዴ? የምሬን አይደለማ እንዴ? ምን ነው የኔ ፍቅር ደህና አይደለም እንዴ? ስራ ቦታ የተፈጠረ ነገር አለ? ደግሞ አታፍሪም እንዴ? የተፈጠረ አንተ እጅህን አውጣ። ተመችቶኛል። ምን? አሁን እሱን ተውና ወደ ራሳችን እንመለስ። እሺ ምን እናድርግ? መጀመሪያ እዛኛው ግድግዳ ላይ ትለጥፈኛለህ። ከዛ ወደ ጣሪያው ትመልሰኛለህ። ከዛ ሌላኛው ግድግዳ ላይ ትለጥፈኝና ወደ መሬት ታመጣኛለህ። እሺ መጀመሪያ ግን እሱን አስውጩ። እናንተ የምራችሁ ነው እንዴ? የኔ ፍቅር ስትወጣ በዛው በሩን ዝጋው። እሺ ምንድን ነው የሚያፈጣው? አይቶ አያውቅም እንዴ? ውጣ እንጂ አለቃዬ ፊት በጣም እያሳፈርከኝ ነው። እሺ ቢያንስልኝ ውጣ።
ኧረ ተው ማን እቺን የፈጠነ ሩጥ፣ ፍታት ፍታት እና ሩጥ።
ፍታት። እሺ እንዲህ ግን አሉ አሉ።
አሉ እንግዲህ በዚህ እንደዚህ ካልንማ አሉ ማለት ነው።
እግዚኦ ማረነ ክርስቶስ።
Hello ሊዲያ፣ የሚገርም ነው። ስልክሽን ዘግተሽ ቤተሰቦችን ይጨነቃሉ ብለሽ አለማሰብሽ በጣም የሚያሳዝን ነው። የ21ኛው ክፍለ ዘመን ትልቁ መሀይምነት አንቺ ላይ ነው ያለው። ትንሽ ልታስቢ ይገባ ነበረ። ዘመናዊነት መስሎ ከተሰማሽ በጣም ድንቁርና ነው። እሺ ለማንኛውም መልሰሽ ደውዪ።
እነዚህ ቪዲዮዎች ሌላ ቀጣይ ቪዲዮዎች አሉ፣ አሳያችኋለሁ። በቃ ሰሞኑን በጣም trend የሆኑ ቪዲዮዎች ናቸው።
አልገባኝም፣ እኔ አልገባኝም።
ምን ያደርጋል? ስልክ ያጠፉና ማለት ነው እነሱ የት ነው ወይ መጠጥ ቤት ወይ የሆነ እያመሹ ምናምን ነገር ነው ከቤት እንደዚህ አስቀይሟቸው ምናምን ነገር ይወጣሉ። የሊያ ኤክስ።
አንቺ እንዴ ምን አባሽ ነው ስልክ ማታነሺው? ጭራሽ Snap ትልክልኛለች እንዴ? Hello ስልክሽን እሺ። ድንጋይ ራስ ዜማ እግዚአብሔር ነው የምልሽ። ጭራሽ እኔ ላይ switch off ስልክ። I don't care። Event ላይ ነበርኩኝ፣ ጓደኛዬ ጋር ነበርኩኝ፣ እንትና ጋር አይመለከተኝም። ዜማ art gallery ነበርኩኝ። ምን ስለምን art gallery ነው የምታወሪው? ዜማ ነይና እቤት አሳይሻለሁ። Art gallery በጫማ ጥፊ ነው art ማሳይሽ። ጠብቂኝ ደደብ። Location ላኪልኝ፣ እየመጣው ነው። መኪና ይዤ እየመጣው ነው፣ እየነዳው ነው። ዜማ እግዚአብሔር ነው የምልሽ። በጣም ተበሳጭቻለሁ። ዜማ ታውቂያለሽ ደግሞ ስናደድ ሰይጣን ነኝ። ያለሽበት ቦታ እንዳትንቀሳቀሺ live location ላኪልኝ ወይ FaceTime አድርጊኝ። ዜማ I swear to God እየቀለድኩኝ አይደለም። አንቺ ልጅ እንዳልዘለዝልሽ ዘልዛላ።
ወይኔ ኤክሶ ገደለሽ። በቃ ይዘለዝልሻል።
ሲጀመር በጊዜ መግባት ነው እንጂ ሴት ልጅ እኮ።
Hello ሚጣ፣ ያው አንቺም ስልክሽን አታነሽም አይደለ? የት ነው ያለሽው? የኔ ስልክ ለምንድን ነው የማታነሽው? ከዛች ከሀዊ ጋር ሆነሽ ነው አይደለ? ሀዊም ስልኳን አይሰራም።
እኔ ለእናቷ ነው የምነግርላት።
አንቺን ይንጋልኝ ጠዋት መጥቼ ልክሽን ነው ማሳየሽ። እኔ ነኝ ማቀው። ለእሷ ደግሞ ለቤተሰቦቿ እነግራለሁ። አልቻልኳችሁም፣ ሁለታችሁንም አልቻልኳችሁም። በቃ እኔ ለምን እንደዚህ ይሆናለሁ እንዴ? ስልክ ማታነሺ ከሆነ ያው ቤት ውስጥ ነው ማስርሽ። እመኚ። አሁን የላኩልሽንም text አይተሽ አትመልሽም እ? እኔ እኮ ባላቃተኝም እመጣለሁ በባጃጅ። ይህንንም አይተሽ መመለስ አቅቶሻል አይደለም? መጥቼ ስብርብርሽን ነው የሰው ግቢ ማሳይሽ። ስርዓት ብትይጂ ይሻልሻል፣ ክብርሽን ብትጠብቂ ይሻልሻል። እኔ ገነት አይደለሁም፣ ታውቂኛለሽ ከዚህ በፊት።
ማዘር ገደለች። በቃ።
ከቤት እንዳትወጣ እስኪያድር።
የምር መታሰር አለባቸው።
ስልክ ምናምን አንድ ለሳምንት ምናምን።
Magic ኡን ደገምኩት።
Hi.
Hi.
How are you?
I'm good. How are you?
I'm fine. Where are you from?
Georgia.
Okay, no problem.
Okay.
I'm from East Africa, Ethiopia. You know Ethiopia?
Yeah, I know. It's great.
You know Ethiopia?
Yes, I know.
You've been before?
No, I've never been, but I know about.
You heard about Ethiopia?
Yes. Yes, I've heard about it.
What did you heard about Ethiopia? Please tell me.
No, not much. Tell me something about Ethiopia.
All Ethiopian people have big magic. Do you want to see?
I want to see your magic.
Okay. First, you have to concentrate on yourself and you have to sit just like this.
Okay.
Yeah. And you have to make your hand like this. And close your eyes. I'm gonna count from 1 to 3.
Okay.
Okay, close your eyes.
Okay.
እንግዲህ እንደምታዩት እች ልጅ በጣም ጸጉሯ ያምራል፣ ቆንጆ ናት። ልንሰራባት ያለውን ድባ አታውቅም። ስለዚህ እናንተ ሁሉ ብላችሁ ቁጭ ብላችሁ ታያላችሁ ማለት ነው። Okay, I'm gonna count from 1 to 3.
Okay.
1, 2, 3. ተሰለብኩብሽ።
ከላይ ብለህ አስወጣ።
ይሰራልሻል ማለት ነው። በጣም ነው ደስ የምትይው። ጌታ ምስክር ነው። የኔ ቆንጆ በጣም ነው እንደምታምኚው፣ በጣም ነው የምታምኚው። ደስ ይላል። በጣም ቆንጆ ነሽ።
በጣም ነው እንጂ የምታምኚው።
ሞተ ሞተ በቃ ሰውየው። ልንጣላ ስንል ራሱ ማየት አለብን እኮ አይደል?
አዎ የምር።
ዝም ብሎ መጠላትን ብቻ አይደለም consider ማድረግ ያለብን፣ ከኋላችን ሌላ ምን ሊመታን ይችላል የሚለውን ማየት አለብን።
ግን አይጎዳው እኮ።
እንዴ ገደለው እኮ።
ፍቅር እንደሱ እኮ አይደለም እኮ።
ቆይ ቆሜ ስላነጋገርኩህ ነው።
ኳስ ምን ያሳፍራል እንዴ?
ባይገርምህ በመንደር ተጫዋችነት ካፈርከው ማንነት ግን የተጸየፍከው አንተ ነህ። እሺ ማን በአውሮፓ ተጫዋች ነኝ ብሎ ተዋወቀኝ አለ? እኔ አውሮፓ ተጫዋች ነኝ ብለህ ተዋወቀኝ ብያለሁ።
እኔ ግን ለአንቺ ስለ አውሮፓ ሄጄ ብጮትም ደስ ይለኛል። ስሜን
ምን ፊልም ትዝ አለሽ? የወንዶች ጉዳይ ቁጥር 1 ማለት ነው። እንደውም ይሄ አናጺ ሆኖ አውቃበት ነው።
ከአውሮፓ ነው የሚመጡት ምናምን ብሎ።
ከአሜሪካ ነው።
እንጂ ውርደቴ ማን ይነግርሽ?
እስከዛው ላሚን ያማል ካልጠለፈኝ ታገኝ ትችላለህ።
ስራዬ ብለሽ የአውሮፓ ኳስ ተጫዋች ማሳደድ ጀመርሽ ማለት ነው።
ቆየሁ እኮ።
እኔ ግን ማዝነው እንዳንቺ ተስፋቸው በሀገራቸው ኳስ ተጫዋች ላልሆኑ ሴቶች ነው። እና አንቺ እንዴት እንደተዋወቅ ታውቂያለሽ? በአንድ ወቅት የቡና ጨዋታ ላይ ሚስማር ተራ ላይ አሎ እያልሽ ታስጨፍሪ ነው። እኔ ፔሌና ማራዶና በምድር ላይ የሚሰሩትን የምሰራ ምርጥ የእግር ኳስ ባለሙያተኛ ነኝ። አንቺ ግን አንድ የመንደር ኳስ ተጫዋች ምን ያክል ደሞዝ ያገኛል ብለሽ እንኳን አላላሽልኝም። እውነትም አላቅሽም ማለት ነው። ክፉ ነገር እንዳገኝሽ አልፈልግም። አዎት መሄድ ይችላል።
ኧረ ብላም ይችላል ይችላል። በቃ።
ባላስር ቢጠጣ አንቺ 20 ጠጪ የፈለገው
Here I come.
የቤቴን ቁልፍ እንጂ።
አቤት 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 አቤት! Really ስፓርታከስ።
ቪዲዮአችን ጨርሰናል።
እና guys ኦች እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን። እና ደግሞ ቪዲዮአችንን ከረብ ከረብ ያድርጉታል። Subscribe አድርጉ።
Comment ምናምን ጻፉ፣ like ምናምን አድርጉ።
Comment፣ like፣ share፣ subscribe እንዲሁም ደግሞ ያዝናናችኋል ለምትላቸው ቤተሰቦቻችሁ ይህን ቪዲዮ ቆርጣችሁ ላኩላቸው።
ቆርጠ ላክለት።
ይላክለት፣ በቃ ይላክለት። በሌላ በቀጣይ አዝናኝ የሆኑ ቪዲዮዎች እስክንመለስ እንወዳችኋለን።
ተመልሰን እስከምንመጣ ቻው።
Bye bye።